ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ጣፋጭና ቀላል የተልባ ኬክ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። አሁን ወደ ስራው እንሄዳለን። እዚህ ጋር የምጠቀማቸውን ግብአቶች በሙሉ እንደዚህ አዘጋጅቻለሁ። ስቀላቅል መጠናቸውን እናገራለሁ። አሁን ወደ መጠናቸው እንሄዳለን። በመጀመሪያ የሚያስፈልገኝ አራት የበሰለ ሙዝ ነው። አራት የበሰለ ሙዙን በደንብ በሹካ ዳጥ ዳጥ አድርገዋለሁ፣ ጭፍልቅ አድርገዋለሁ። በደንብ የበሰለ ነው። እንደዚህ በደንብ ከጨፈለኩት በኋላ በምቀላቅልበት ሳህን አስቀምጠዋለሁ። ከዛ ተልባ ፈጭቼ አስቀምጫለሁ። አራት የሾርባ ማንኪያ እጠቀማለሁ። ከዛ ትንሽ ውሃ ጨምርበታለሁ። ግማሽ ብርጭቆ የሚያክል ውሃ ጨምርበታለሁ። በሱ በደንብ በጠብጠዋለሁ። ከዛ እንዲወፍርልኝ ትንሽ እተወዋለሁ ማለት ነው። እስከዛው ድረስ ብርቱካን እጨምቃለሁ ማለት ነው። ብርቱካኑን ግማሽ ብርጭቆ የሚሆን ይበቃኛል። ብርቱካኑን የምጠቀመው እንደነገርኳችሁ የጾም ኬክ ስለሆነ ብርቱካኑን እንደ ወተት ነው የምጠቀመው። ተልባና ሙዙን ደግሞ እንደ እንቁላል ነው። እነሱ በጣም ወተትና እንቁላል ሲኖረው ኬክ በጣም ያምራል። ለዛም ነው እነዚህን ግብአቶች እየተጠቀምኩ ያለሁት። በጣም ቆንጆ ነው። እንደምትመለከቱት ሙዝና ተልባው ይሄንን ይመስላል። በደንብ መቀላቀል አለብን። ከዛ orange ኡንም ቀላቅዬ በደንብ እመታዋለሁ ማለት ነው። እንደዚህ በደንብ ከመታወት በኋላ ሌላ ብዙ ፊዚክስ ኬሚስትሪ የለውም። ሁሉንም ግብአቶች አንድ ላይ መቀላቀል ነው። እንደ ወተትና ክሬም እንቁላል እንዳለው ብዙ መምታት አይጠበቅብንም። ቀልቀል ካደረግነው በቂ ነው። ብዙ ሰዓት አይፈጅም። ከዛ ይሄንን ፍርኖ ዱቄት ጨምራለሁ። እችን ማንኪያ የምትመለከቷት እሷ በአራት አራት በዚች አንድ ኩባያ ማለት ነው። እኔ ሁሌ የምሰፍርባት ነው የምመጥንባት ማንኪያ ነች። እዛ ውስጥ ነው የምተዋት ብዙ ጊዜ። ከዛ የምጨምርበት አንድ የስኳር ማንኪያ baking soda ነው። Baking soda ማለት ነው። Baking soda ጨምራለሁ። ከዛ ice ስኳር ጨምራለሁ። Ice ስኳርም የተጠቀምኩት አንድ የስኳር ማንኪያ ብቻ ነው። ብዙ ጣፋጭነት አልፈልግኩም። በተፈጥሮ በሙዝ፣ በ orange በተፈጥሮ ነገር ነው ማጣፈጥ የፈለግኩት። ከዛ ካካዋ የተጠቀምኩት በዚች ሁለት ነው፣ በስኳር ማንኪያ ሁለት ነው የተጠቀምኩት። ስላልሞላ ነው ሶስት ያደረኩት። ሁለት ማንኪያ በቂው ነው። ካካዋ የተጠቀምኩት ለ color ኡ ነው፣ ቸኮሌት color እንዲመስል ስለፈለግኩ ነው። ከዛ ይሄንን በደንብ ቀላቅላለሁ ማለት ነው። ብዙ መምታት አይጠበቅብንም፣ መቀላቀል ብቻ ነው። እንደዚህ ከቀላቀልኩት በኋላ የአንድ ኩባያ ዘይት ጨምራለሁ። እንደዚህ እንደምትመለከቱት ሁሉን ከቀላቀልኩ በኋላ እንደምትመለከቱት አሁን እንዴት እንደነፋ በጣም ነው የሚያምረው። የተልባ ውህዱ እንደዚህ እያወፈረው ነው እንደ እንቁላል። እንደምትመለከቱት በጣም ያምራል። በደንብ ቀላቅየዋለሁ። ከዛ እዚህ ላይ የምጨምርበት አንድ ኩባያ ዘቢብ ነው። ዘቢብ የምጨምርበት ለጣዕሙ ነው። ያው ጣፋጭ ነገር ስላልተጠቀምኩ ብዙ ለጣዕሙ ነው የተጠቀምኩት። ከዛ በደንብ እንደዚህ ቀላቅዬ ወደ oven ኤ ጨምራለሁ። Oven ኤን በ180 አሙቄዋለሁ አሁን። ከዛ የዳቦ መጋገሪያ የኬክ መጋገሪያ ወረቀት ከታች እንዳይዝብኝ አደርጋለሁ። ጎኑ ግን አይዝም፣ ዘይት ስላለው ብዙ ስለማይዝ ቂጡ ብቻ ላይ ነው የተጠቀምኩት። ይሄንን ይመስላል። ከዛ እንደዚህ ጨምርበታለሁ። ከዛ እንደዚህ መታ መታ እናደርገዋለን። በደንብ አየር ውስጡ ያለውን እንዲወጣ በደንብ መታ መታ እናደርገዋለን። ከዛ በ180 ለ45 ደቂቃ እንደዚህ እተዋዋለሁ ማለት ነው። የኔ oven ኤ በጣም high ስላልሆነ በ180 ለ45 ደቂቃ ነው የፈጀበት እና ይህን የሚመስል ሆኖ ወጥቷል። በጣም ቆንጆ ነው። እንደምትመለከቱት color ኡ ራሱ የቸኮሌት ኬክ ነው የሚመስለው። የጾም ኬክ እንደዚህ በቀላሉ መጠቀም እንችላለን። እኔ በተደጋጋሚ ይሄንና ካሮት ኬክ ለጾም ጊዜ ይጠቀማለሁ። በጣም ነው የምወዳቸው። እንደምትመለከቱት እንደዚህ አድርገን ለቡና ቁርስ መጠቀም እንችላለን። ልጆችም በጣም ይወዱታል። ብዙ ጣፋጭነት ስለሌለው ለእነሱም ጤናማ ነው የሚሆነው፣ ብዙ ጣፋጭ ነገር ስለሌለው። ከዛ እንደዚህ ቆርሼ አብረን እንቀምሳለን ማለት ነው። ይህ ትኩስ ነው። ትንሽ በረድ ቢል ቆንጆ ነው፣ ግን በጣም ነው የሚያምረው። እናንተ ከፈለጋችሁ የጾም ኬክ ክሬም ከላዩ ላይ መቀባት ትችላላችሁ። ካካዋ በ almond milk ቀላቅላችሁ ቆንጆ ክሬም ሰርታችሁ መጨመር ላይ መቀባት ይቻላል። በጣም ቆንጆ ነው እንደዛም። እኔ ግን እንደዚህ ነው የመረጥኩት እና ተመልካቾቼ በጣም ቆንጆ ነው እንደምታዩት። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ቻው።